بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. أصول الإيمان የተባለውን ኪታብ ነው ደርስ የምናየው። ካቆምንበት ስንነሳ እንዲህ ይላል። ባቡ ቀውሊላሂ ተዓላ ወማ ቀደሩላህ ሐቀ ቀድሪህ። አላሁ ስብሓነሁ ወተዓላን ማወቅ ያለባቸውን ያህል ወይም አላህ ስብሓነሁ ወተዓላን ማጥራት ያለባቸውን ያህል ወይም ስለ አላህ ስብሓነሁ ወተዓላ ማወቅ ያለባቸውን ያህል አላህን አላወቁትም። አላህ ማለት እኮ ወልአርዱ ጀሚዓን ሰባት ምድሮች መሬቶች በሙሉ ቀብደቱሁ ጭብጡ ናቸው ለአላህ የውመል ቂያመቲ የቅያማ ዕለት፣ ወሰማዋቱ ሰባት ሰማያት ደግሞ መጥውያቱም ቢየሚኒህ በቀኙ ተጠቅላዮች ናቸው። ሱብሓነሁ ጥራት የተገባው ጌታ ይሁን አላህ። ሰባት መሬትን ጭብጡ ሲያደርግ ሰባት ሰማያትንም በቀኙ የሚጠቀለሉ ሲሆን ይህ ሁኔታ ከማንም ከምንም ፍጥረታቱ ጋር የሚመሳሰል አይደለም። ሱብሓነህ ጥራት የተገባው ይሁን ጌታ አላህ ከማንም ከምንም የማይመሳሰል የሆነ ጌታ ነው። ወተዓላ ከፍ ያለ የላቀ ነው። በተግባሩ በዛቱም በተግባሩም የላቀ ከፍ ያለ ነው። ዐማ ዩሽሪኩን በአላህ የሚያጋሩ ሰዎች ከሚያጋሩበት ማጋራት አላህ የጠራ የላቀ ነው። አይገባውም። እንዴት በአላህ ላይ ታጋራላችሁ ነው? ሰባት ሰማያት በአላህ ጭብጥ ከሆነ እንዴት ተደርጎ ነው ከአላህ ጋር ፍጥረታትን የምታፎካክሩት? በምንም መልኩ ሊፎካከሩ አይችሉም። ሰባት ሰማያትን የሚጠቀልል ጠቅልሎ በቀኙ የሚያደርግ የሆነው አላህ ከዚህ አላህ ጋር እንዴት ሆኖ ነው ፍጥረታትን የሱ ተጋሪ ከሱ ጋር አቻ አድርጋችሁ የምታስቡት? እናንተ ከምታስቡት ሐሳብ አላህ የጠራ ነው ይላል አላህ Subhanahu Wa Ta'ala። وعن أبي هريرة رضي الله عنه أبو هريرة ባወራው ሐዲስ قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለው ሲሉ ሰምቻለሁኝ አለ። يقول يقبض الله الأرض አላህ Subhanahu Wa Ta'ala ምድርን ይጨብጣል፣ ወየጥዊ السማاء ሰማያትን ይጠቀልላል፣ ቢየሚኒሂ በቀኙ አሉ። የቅያማ ዕለት ነው። የቅድሙ የቁርአኑ አንቀጽ ማብራሪያው ከሐዲስ ነው። ثم يقول ከዚያን አላህ ሰባት ምድርን ጠቅልሎ ሰባት ምድርን በጭብጡ አድርጎ ሰባት ሰማያትን በቀኙ ጠቅልሎ እንዲህ ይላል፣ አነ ልመሊኩ እኔ ነኝ ንጉሱ ይላል አላህ። እኔ ነኝ ንጉሱ። አይነ ሙሉኩ አርድ ዱንያ ላይ ምድር ላይ ንጉሶች ነን ሲሉ የነበሩ የታሉ ይላል አላህ። እንግዲህ አላህ Subhanahu Wa Ta'ala በጣም አስፈሪ አስደንጋጭ በሆነ መልኩ ይህን የሚናገርበት የሚሆንበት ሁኔታ ነው የቂያማ ዕለት። ዱንያ ላይ በስልጣናቸው በመመካት ሰውን እንደ ባሪያ ሲገዙ የነበሩ ስልጣናቸውን፣ መሳሪያቸውን ወይም ገንዘባቸውን በመመካት ከአላህ ውጭ ሰው እነሱን እንዲያመልክ ለእነሱ እንዲያጎበድድ ሲያደርጉ የነበሩትን ሰው በአላህ ትእዛዝ እንዲያምጽ ቁርአንና ሐዲስን እንዳይተገብር እንዳይቀበል እኛ የምንልህን ስማ ቁርአኑን ተው የሚሉ ሰዎችን በስልጣናቸው በንግስናቸው ተመክተው እንዲህ ባዮችን ነው የት አላችሁ ይላል። አሁን እስካሁን የት አላችሁ? ንጉሶች ነን ባለስልጣንን ያላችሁ ምድር ጠባችሁ የነበረች ሰዎች አሁን የት አላችሁ ይላል። ማንም እኔ እዚህ አለሁ ብሎ የሚል ማንም የለም። ምክንያቱም የቂያማ ቀን አላህ ሳይፈቅድ ማንም መናገር አይችልም። ማንም ትንፍሽ አይልም። ኢላ መን አዚነ ለሁ الرحمن ወቃለ ሰዋባ። አላህ ፈቅዶለት ሐቅን እንዲናገር ካልሆነ በስተቀር ማንም መዘላበድ አይችልም። ሁሉም ፈርቷል፣ ሁሉም ደንግጧል። አንቢያዎች የሚፈሩበት የሚደነግጡበት ዕለት ነው እና በዛን ጊዜ አላህ ይህን ቃል መናገሩ ብቻም ሳይሆን የሚታየውም ሂደት ሰባት ሰማያት በቀኙን ጠቅልሎ ሰባት ምድርን በጭብጡ አድርጎ ይህን ቃል መናገሩ አላህ ይሄ ነው። ፋቲሃ ላይ ማሊክ የውሚዲን የሚለው አንዱ ማዕና ይሄ ነው። ሁሌ ሰላት ስንሰግድ ፋቲሃን ስንቀራ ማሊክ የውሚዲን ስንል እነዚህ አይነት ሐዲሶችን እንደዚህ አይነት ክስተቶችን እንድናስተነትንም ጭምር ነው። የቅያማን ዕለት ገዢ የሆነ አላህ ሲባል ምንድነው የቅያማ ዕለት? አላህ ዱንያ ላይ ባለው ስልጣኑ የበላይነቱ ላይ መፎከር ይችላል። አላህ ግን ትልቅ መፎከሪያ አድርጎ ያቀረበው የቅያማን ዕለት ነው። ለምን ዱንያ ላይ በውሸት የሚፎክሩ አሉ። እኛ ባለስልጣን እንደፈለግኩ አድርጋለሁ። ይህ ስልጣን በጣም መጥፎ ነው። ይህ ስልጣን መቼም ስልጣን ላይ ካሉ ባለስልጣኖች ጋር የተቀራረበ ሰው ባለስልጣኖች እንዴት እንደሚባልጉ ሊያውቅ ይችላል። ስልጣን ላይ ኑሮ ከስልጣኑ የወረደ ሰው ስልጣን እንዴት እንደሚያባልግ አላህን እንድትዳፈር ነው የሚያደርገው። አይደለም ሰውን ፈጣሪህን አላህን እንድትዳፈር ነው የሚያደርገው። ፍርዓውን አነ ረብኩም አልአዕላ እኮ ነው ያለው። ስልጣኑን ተመክቶ ይህን ቃል የተናገረው እንጂ እንዳልሆነ ያውቃል። እና በውሸትም ቢሆን ዱንያ ላይ ባለስልጣኖች፣ ንጉሶች ሊፎክሩ ይችላሉ። እንዲያደርጋሉ፣ እንዲሰራሉ ሊሉ ይችላሉ። የቂያማ ዕለት ግን አንድም ሰው ትንፍሽ ማለት አይችልም። አንድም አካል መተንፈስ አይችልም። እና ያን ዕለት በሚያደርገው ስልጣኑን የበላይነቱን የሚገልጽበትን ሁኔታ ነው በዚህ ሐዲስ ያለውና ይህንኑ ክስተት ነው ፋቲሃ ላይ ሰላት ስንሰግድ በፋቲሃ ስንቀራ እንድናስተውል ማሊክ የውሚዲን የሚለው አረፍተ ነገር ፋቲሃ ውስጥ የገባው ይህን ትዝ እንዲለን ነው። ረዋሁ አልቡኻሪ፣ ቡኻሪ የዘገበው ነው። አሁን እዚህ ጋር የምናየው ምንድነው? እንደ ባህሪ አላህ Subhanahu Wa Ta'ala ቀኝ ያለው መሆኑን ከዚህ ቀደም በተለያዩ የቁርአንና የሐዲስ ማስረጃዎች እንዳየነው፣ እንዲሁም ደግሞ ሰባት ምድር በአላህ ጭብጥ እንደሚሆኑ፣ ሰባት ሰማያትን አላህ እንደሚጠቀልል ጠቅልሎ በቀኙ እንደሚያደርግ ይሄ በቃ ቃሉን ሰምተን ሱብሃንአላህ ብለን አላህን ከማድነቅ ውጪ በምንም መልኩ አፈጻጸሙና ሁኔታው ለኛ ለሰው ልጆች አእምሮ ግልጽ የሚሆን አይደለም። ምክንያቱም ወደፊትም መሰል ማስረጃዎች እናያለን። ማን ነው አላህ ለዚህ ቁርአን ላይ ያለው ወማ ቀደሩላህ ሐቀ ቀድሪሂ ብሎ ያለው ይሄን ነው። አላህ ማን እንደሆነ አላወቁትም፣ አላወቃችሁትም። ማን እንደሆነ አላህ ስለ አላህ አላወቃችሁም። ስለ አላህ ያላችሁ እውቀት፣ ለአላህ ያላችሁ ክብር፣ ለአላህ ያላችሁ አመለካከት አላህ እንደሚፈልገው ወይም አላህ እንደሆነው አይደለም ይላል። ይህን ነገር እንዴት አላህ በትክክል እንዳልተረዳ ነው እንዳላወቅ ነው ማሳያ ደግሞ ይሄ ሐዲስ ነው። አንድ ምድር ከምድር እስከ ሰማይ የ500 ዓመት ርቀት ያስኬዳል። የ500 ዓመት ርቀት፣ የአንድ ሰማይ ውፍረት 500 ዓመት ርቀት ያስኬዳል። እንዲህ ያለ ሰባት ሰማያት አለ። አሁን ይሄን እንዴት አድርገህ ትገምተዋለህ? ርቀቱን ማለት ነው። እንደ አሁን ሳይንስ በሚለው እንኳን ብናስብ ከምድር ወደ ሰማይ በተወጣ ቁጥር፣ ከፍ ባል ቁጥር፣ እየራቀ ሰው በሄደ ቁጥር ምድር ላይ ያለው አንተ ትጠፋለህ። የት እንዳለ አይታወቅም። ምድሯ ራሷ ትጠፋለች፣ ትሰወራለች። ምድር ራሱ ትሰወራለች። ከምድርም አልፎ ፀሐይ፣ ፕላኔቶች የሚባሉ በሙሉ ይሰወራሉ። የት ላይ ያለሁት እኔ ብለህ ብታስብ የለው ማለት ይቀላል። አለውኝ ከማለት እንኳን አንተ አይደለም ምድር አለች ወይ ብለህ በሰውኛ አስተሳሰብ ስታስበው ምድር የሚባል ነገርም የለም ነው እንድትል የሚያደርግህ። ከፍ ብለህ ወደ ላይ በወጣ ቁጥር ሁሉም ጠፍቶ ማለት ነው፣ ከነጥብ በታች ሆኖ። እንግዲህ አላህ ይሄ ነው ወማ ቀደሩላህ ሐቀ ቀድሪሂ። አላህን አላወቃችሁትም፣ አላህን አላከበራችሁትም፣ አላህን እንደሱ ማንነት አላጠራችሁትም፣ አልተገዛችሁትም ነው። ታዲያ ይሄ በጣም ግዙፍ የሆነው ለኛ በሰው እይታ ይሄ ግዙፍ የሆነው ሰባት ሰማያት፣ ግዙፍ የሆነው ሰባት ምድር ግዝፈቱን የኛ አእምሮ ሊስለው ሊያውቀው እንዲህ ነው ብሎ ሊገልጸው የማይችለው የቂያማ ዕለት በአላህ ጭብጥ ነው የሚሆነው ከተባለ የአላህን ግዝፈት ምን ብለህ መግለጽ ትችላለህ? ምንም አትችልም። አይደለም አላህን ፍጥረታቱን እንኳን መግለጽ አንችልም ካለን ደካማነት። አላህ ለዚህ ነው ወላ ዩሒጡነ ቢሂ ዒልማ፣ ስለ አላህ ማንነት ሙሉ በሙሉ ሊያውቁ አይችሉም የሰው ልጆች ይላል። የተነገረን ያህል እየተቀበል እሱንም እኛ በእኛ አእምሮ በሳለው መልኩ ሳይሆን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስል ማንም ምንም የለም። አላህ ሁሉንም ሰሚ ሁሉንም ተመልካች ነው። የሚሰማው እንደራሱ ነው፣ የሚመለከተውም እንደራሱ ነው። ከማንም ከምንም ጋር አይመሳሰልም። እና ይሄን እንረዳለን እንደ ባህሪ። እንደ ክስተት ደግሞ የቂያማ ማለት አላህ ይህን ነገር አነል መሊክ ይህን ነገር እያሳየ እኔ ነኝ ንጉስ ብሎ ማለቱ አስፈሪነቱን ይገልጻል። በቃ የቂያማ ማለት አስፈሪ ነው፣ በጣም አስፈሪ ነው። አሁን ይሄ የሸፋዓ ሐዲስ ሲነገር ሰዎች ጭንቅ ጥብብ ብሏቸው አደም ጋር ሂደው በቃ የመጣው ይምጣ ፍርድ ይጀመር፣ ተሰቃየን እኮ መከራችን አየን፣ የመጣው ይምጣ፣ አላህ ከፈለገ ጀነት ይበለን ከፈለገ ጀሃነም ይበለን፣ ግን ብቻ ከዚህ ጭንቅ እንገላገል ይላሉ። ከቅያማው ቀን ፍርሃት፣ ጭንቀት፣ መከራ በቃ ከዚህ እንገላገል እና ፍርድ ይጀመር፣ አባታችን አንተ ነህ፣ የአንተ ልጆች ነን፣ አላህን ጠይቅልን ይላሉ። አላህ ዛሬ ኃይለኛ ቁጣ ተቆጥቷል፣ እንደ ዛሬ ተቆጥቶ አያውቅም። አላህ ፊት ቀርቤ አላህን ይህን ጥያቄ ለአላህ ይህን ጥያቄ ማቀርብበት አንደበት የለኝም። አላህ አትብላ ያለኝን ዛፍ ቅጠል በልቻለሁኝ፣ ምን እንደሚለኝ አላውቅም፣ ምን አልችልም። አላህ እኮ ምሮታል። ዛፏን በመብላት አትብላ የተባለው በመብላቱ አላህ ወንጀሉን ምሮታል። ሆኖም ግን ፍርሃቱ፣ ድንጋጤው ምን ብዬ ነው አላህ ፊት መቅረብ አልችልም። ሁሉም ነብይ ይሄ ነው የሚናገረው። ነብያችንም ሰለላሁ ዐለይሂ ወሰለም ደፍረው አይናገሩም። እሳቸው መጨረሻ እሳቸው ጋር ደርሰው ጥያቄ የመጨረሻ ነብይ ነህ፣ ለአንተ አላህ ይሄን አድርጎልሃል፣ ይሄን አድርጎልሃል ጠይቅልን ሲባሉ ጥያቄ አያቀርቡም። ለአላህ ስጁድ ይወርዳሉ። ከዓርሽ ስር ለአላህ ስጁድ ይወርዳሉ። አላህን ማንም ባላወደሰበት ማንም ባላመሰገንበት የምስጋናና የውዳሴ አቀራረብ አቀርብለታለሁ። የዛኔ ነው አላህ የሚገልጽልኝ ውዳሴውንም ምስጋናውንም ማተለቁንም። ከዛም በኋላ አላህ ራሱ ይፈቅድልኛል። በቃ ጭንቅላትን ቀና አድርግ፣ ቀና በል፣ ጥያቄን አቅርብ ይለኛል። የዛኔ ነው ጥያቄ የማቀርበው። አላህ ሳይፈቅድ ማንም መናገር አይችልም። ከምንድነው ይህ ሁሉ? ከፍርሃት ነው፣ ከድንጋጤ ነው። ያን ፍርሃትና ድንጋጤን ያመጣው ምንድነው? ይህ አቀራረብ ነው።
አነል መሊክ አይነ ሙሉኩ አርድ እያለ አላህ መጠየቁ ነው። ወለሁ ዐን ኢብኒ ዑመር ረዲየላሁ ዐንሁ፣ አሁንም ቡኻሪ እንደዘገበው ከዓብደላህ ብን ዑመር ተይዞ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ዓብደላህ ብን ዑመር ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ ቃል እንዲህ ይላሉ የአላህ መልእክተኛ፣ ኢነላህ አላህ እኮ የቅቢዱ የውመል ቂያመቲ የቅያማ ዕለት አላህ ይጨብጥ በጭብጡ ያደርጋል አልአረዲነ መሬቶችን ምድሮችን፣ ሰባት ምድር ነው ያለው፣ ሰባቱን ምድር አላህ በጭብጡ ያደርጋል። ወተኩኑ ሰማዋቱ ሰማያትም ይሆናሉ፣ ሰባቱም ሰማያት ቢየሚኒሂ በአላህ በቀኙ ይሆናሉ። ሱመ የቁል ከዚያን አላህ እንዲህ ይላል፣ አነል መሊኩ እኔ ነኝ ንጉሱ ይላል አላህ። ኩራት የሚገባው ለአላህ ነው። ዱንያ ላይ ኩራት የአላህ ነው፣ አትኩሩ፣ ኩራት ከባድ ወንጀል ነው፣ ሐራም ነው ተብሎ ተነግሯል። ዱንያ ላይ ስትኮሩ የነበራችሁ የት አላቸው? ምን ይውጣችኋል? ማንም ትንፍሽ የሚል የለም። ይህ ሐዲስ ከቅድሙ ሐዲስ ጋር ተመሳሳይ ነው። ሐሳቡ መልእክቱ ለምን ተደገመ? በቅድሙ ሐዲስ ላይ አልአርድ ብቻ ነው የሚለው፣ መሬት ነው የሚለው፣ መሬቶች የሚል ሐሳብ ስላልነበረው ነው። በሁለተኛው ሐዲስ ግን መሬቶች ይላል፣ አልአረዲን ይላል፣ መሬቶች ይላል። ለዚህ መሬት ሲባል አንድ ምድር አንድ መሬት እንዳይመስላችሁ ብዙ መሬቶች አሉ። ያም ሰባት መሬት አለ። እንዲሁም ሰማይንም ወየጥዊ ሰማአ አንድ ሰማይ እንደሆነ ነው የሚያሳየው ቅድሙ ሐዲስ። አሁን ግን አሰማዋቱ ሰማያት ነው የሚለው ሰባት ሰማይ መሆኑን ለማሳየት ነው። ወፊ ሪዋየትን በሌላ ዘገባ አንሁ አሁንም ዘጋቢው ዓብዱላህ ብን ዑመር ከዓብዱላህ ብን ዑመር ተይዞ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ቀረአ ቀሩ ሃዚሂ ልአያ እቺን የቁርአን አንቀጽ ቀሩ ዛተ የውሚን ከዕለታት አንድ ቀን ዐለል ሚንበሪ መድረክ ላይ ሁነው ይህን የቁርአን አንቀጽ ቀሩ። መድረክ ላይ ሁነው ምን ይላል? ወማ ያው ቅድም የነበረው የዛሬው ደርስ መግቢያችን ላይ የሆነው አንቀጽ ማለት ነው። ወማ ቀደሩላህ ሐቀ ቀድሪህ አላህን ማወቅ ያለባቸውን ያህል አላወቁትም። አላህ መከበር ያለበትን ያህል አላከበሩትም። ለአላህ መታዘዝ ያለብንን ያህል አልታዘዙትም። አላህ ማንነቱን መሆን ባለበት መልኩ ሰዎች አላወቁትም፣ አልተረዱትም። ወልአርዱ መሬት ጀሚዓን ሁሉም መሬት ቀብደቱ የአላህ ጭብጡ ነው። የውመል ቂያመት ቅያማ ዕለት ወሰማዋቱ ሰባት ሰማያትም መጥውያቱን ተጠቅላዮች ናቸው። ቢየሚኒሂ በአላህ በቀኙ ሱብሓነህ ጥራት የተገባ ይሁን አላህ ዐማ ዩሽሪኩን ሰዎች በአላህ ላይ ከሚያጋሩበት ነገር አላህ የጠራ ነው። እንዴት ብላችሁ ነው እናንተ የሰው ልጆች አላህን ለአላህ ቢጤ የምታደርጉለት? አንዳንዱ ሰውን ለአላህ ቢጤ ያደርጋል። ያ ሰው ነብይ በሉት፣ ወልይ በለው፣ ዓሊም በለው፣ ቁጥብ በለው ምንም እንዴት ተብሎ ነው ፍጡር ደካማ ፍጡር ከአላህ ጋር እኩል የምታደርጉት? ለአላህ አቻ አድርጋችሁ የምታስቡት? ጨረቃስ ቢሆን ፀሐይስ ቢሆን የትኛው ፍጡርስ ቢሆን እንዲህ አላህ እኮ ምንም እንዴት ብታስቡት ነው? አላህ ምን ያህል ለአላህ ያላቸው አመለካከት ምን ያህል ቢወርድ ነው አላህን ከፍጥረታቱ ጋር የምታመሳስሉት? ጭራሹም ልጅ አለው ወልደዋል፣ ጭራሹም እንዲህ ብላችሁ ታስባላችሁ? ይህ እኮ የወደቀ አስተሳሰብ ነው። እንዲህ ይህን ታስባላችሁ? አላህን አታውቁትም እንዴ? ስለ አላህ ምንም ግንዛቤ የላችሁም እንዴ? አላህ እናንተ ከምትሉት የጸዳ ነው። አላህ ማለት እኮ ሰባት ምድርን የሚጨብጥ ነው። ሰባት ሰማያትን በቀኙ የሚጠቀልል ነው። ምንም እኮ በአእምሯችሁ ልታስቡት የማትችሉት ነው። እንዲህ ተብሎ እኮ የሚገለጽ አይደለም። አላህ እንዴት ብታስቡት ነው አላህን እንዲህ ብታወርዱት ነው? አወረዳችሁት፣ አላከበራችሁትም የሚለውን የቁርአን አንቀጽ ቀሩ። ይህ ሲቀሩ ወረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የቁሉ ሀከዛ ቢየዲሂ እንዲህ እያሉ ነበረ ሲናገሩ የነበሩ ቁርአን አንቀጽ በእጃቸው ዩሐሪኩሃ እጃቸውን እያንቀሳቀሱ ወዩቅቢሉ ቢሃ ወዩድብር እጃቸውን እንዲህ ይዘረጋሉ፣ እንዲህ ጥፍ ያደርጋሉ። ዩመጅዱ ረቡ ነፍሰሁ ጌታ አላህ ራሱን ያተልቃል፣ ራሱን ያገዝፋል። እናም ይላል አነል ጀባር እኔ ነኝ ኃይለኛው ይላል አላህ። ኃያሉ እኔ ነኝ። ኃያል አላህ ነው። አልጀባር አላህ ነው። አነል ሙተከብር እኔ ነኝ ኩሩ ይላል አላህ። አነል ዐዚዝ እኔ ነኝ አሸናፊ ይላል አላህ። አነል ከሪም እኔ ነኝ ቸሩ ይላል አላህ ስብሓነሁ ወተዓላ አሉ። ይህን ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ቅድም እንደተገለጸልን እጃቸውን እያንቀጠቀጡ ነው። በኃይል ነው የሚናገሩት። ድምጻቸው ኃይለ ቃል አለው። እንቅስቃሴያቸው እንደገና በጣም ይንቀሳቀሳሉ። ፈረጀፈ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ተንቀጠቀጠ። አልሚንበሩ መድረኩ ሚንበሩ ተንቀጠቀጠ። ሐታ ቁልና ይላል ዘጋቢው እስክንል ድረስ ለየኺረነ ቢሂ ይህ መድረክ ረሱሉን ይዟቸው ሊጥላቸው ነው፣ በቃ ሊገለበጥ ነው፣ ረሱሉን ሊገለብጣቸው እስክንል ድረስ መድረኩ ይርገበገብ ነበር። ይህን የአላህን ኃያልነት፣ የአላህን ግዙፍነት፣ የአላህን አሸናፊነት ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም ያላቸው የእሳቸው እንቅስቃሴ መድረኩን ያንቀጠቅጠው ነበር። መድረኩ ተገለበጠ እስክንል ድረስ ረሱልን ሊጥላቸው ነው ይህ መድረክ ብለን እስክንል ድረስ ይላል። ረዋሁ አሕመድ፣ ኢማሙ አሕመድ የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው የአላህ ስብሓነሁ ወተዓላን ባህሪ ነው። ማንም አላህን በአእምሮ ሊስለው አይችልም። ማንም የትኛውም ፍጡር የትኛውንም የአላህን ባህሪ የትኛውንም የአላህን ስብሓነሁ ወተዓላ ሲፋ የትኛውም ፍጡር እንዲህ ነው ብሎ መሳል መግለጽ አይችልም። ይህ እንደማይቻል ደግሞ አላህ በቁርአን ተናግሯል። ስለ አላህ የተገለጹ ባህሪያቶችም ደግሞ እውነትም ነው የሚያስው እውነትም ማንም ሊያውቁ አይችልም። አላህ በቁርአኑ ምን አለ? ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር። አላህ ሰሚ ነው፣ አላህ ተመልካች ነው። መስማቱና መመልከቱ ግን ከማንም ከምንም ጋር አይመሳሰልም፣ አይመሳሰልም። ሁሉም የአላህ ባህሪ ነው። ሁሉም የአላህ ባህሪ ከማንም ከምንም ጋር አይመሳሰልም። አለው ግን ባህሪው አለው። ሁሉም ባህሪ አሉ ያላቸው ባህሪያቶች በሙሉ አሉት። እነዚያ ባህሪያቶች ግን ከምንም ከማንም ጋር አይመሳሰሉም። እንደማይመሳሰሉ አይመሳሰሉም ብቻ ብሎ አይደለም የተናገረው። እንደማይመሳሰሉ ይሄው ወቁ እስኪ። ሰባት ሰማያትን በቀኙ ከጠቀለለ ሰባት ምድርን በጭብጡ ካደረገ ምን ብለህ ነው የምታመሳስለው? ከምን ጋር ከምን ጋር? የለህም፣ ምንም ነገር የለህም። ከይፍያ ማምጣት አይቻልም። ተምሲል ማድረግ አይቻልም። የለም፣ አቻ የለውም። ወለም የኩን ለሁ ኩፉወን አሐድ። ለአላህ አቻ የሚሆን ማንም ምንም የለም፣ የለም። በሰው ልጅ አእምሮ ሊሳል አይችልም፣ ሊመጣም አይችልም። ሱብሓነላህ ከማለት ውጭ። ሁለተኛው አላህ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ስለ አላህ ኃያልነት ሲናገሩ የገለጹበት አገላለጽ እየተንቀጠቀጡ እጃቸውን እየዘረጉ እያጠፉ መድረኩ ውስጥ ይጥላቸዋል ብለን እስክንሰጋ ድረስ ማለት ለመግለጽ የአላህን ሀያልነት፣ ሰው ሀያልነቱን ልክ እንደገለጹት አነል ጀባር ሀያሉ እኔ ነኝ ይላል አላህ። ሀያልነቱን ለመግለጽ፣ ኩሩነቱን ለመግለጽ፣ አሸናፊነቱን ለመግለጽ የተጠቀሙት ነው። ና ሌላው አነል ጀባሩ ማለት ጀባር የሚለው ቃል ሁለት ትርጉም አለው። አንደኛው አልጀባር ነው ስንል አላህ የተጎዳን ሰው ጠጋኝ ማለት ነው። ደካማን ጠጋኝ፣ ረጂ፣ የተሰበረችን ቀልብ የሚጠግን ማለት ነው። አንደኛው ትርጉም። ሌላኛው ትርጉም ደግሞ ሀያል ነኝ ባይን ሁሉ የሚያሸንፍ፣ የሀያሎች ሁሉ ሀያል የሆነ፣ የታላቆች ሁሉ ታላቅ የሆነ፣ የአሸናፊዎች ሁሉ አሸናፊ የሆነ ማለት ነው። የአሸናፊዎች አሸናፊ፣ የሀያላን ሀያል ማለት ነው አልጀባር ማለት። ከዚህ በመነሳት ነብዩ ሰለላሁ ዐለይሂ ወሰለም ኩሩ የሚለው አነል ሙተከብር ኩሩ እኔ ነኝ ይላል አላህ። አነል ዐዚዝ እኔ ነኝ አሸናፊ ይላል አላህ። አንዳንድ ስሞች አሉ በአማርኛም ብቻ ላይሆን ይችላል። በተለያዩ ቋንቋዎች ውስጥም ሊኖር ይችላል። በተለያዩ ቋንቋ ውስጥ ሊኖር ይችላል። የአላህን ባህሪያት ያዘለ የሆነ ስም የግድ መቀየር አለበት። ሀያል ተብሎ ሊጠራ የሚገባው አላህ ብቻ ነው። ሀያል የሚባል አንድ አላህ ብቻ ነው። አሸናፊ የሚባል አንድ አላህ ብቻ ነው። እንደ ሐሳብ ደግሞ አሁን ዓለም ላይ ያሉ መንግስታት አሉ። ከነዚህ መንግስታት ውስጥ ሀያላን በሚል ቃል የሚጠሩ መንግስታቶች አሉ። ሀያል አላህ ነው። እነሱ ራሳቸውን ሀያላን ብሎ ሲጠሩ በአላህ ስለማያምኑ ነው። በአላህ ስለማያምኑ ነው። ግን በአላህ የሚያምን ሰው፣ የአላህን ሀያልነት የተቀበለ ሰው የእነሱን ሀያልነት መቀበል አይሆንም። ሀያላን አይደሉም፣ ደካማዎች ናቸው። ሀያላን አይደሉም፣ ባዮች ናቸው። መግለጽ ግድ ከሆነብን ሀያላን ነን ባዮች በሚል እንጂ ነው ብለህ መቀበል የለብን፣ ናቸው ብለህ መቀበል የለብን። ለምን? ሀያል አንድ አላህ ብቻ ነው። የአሸናፊዎች አሸናፊ ተብሎ ሲባልም በሐሳብ ደረጃ መቀበል የለም። የአሸናፊዎች አሸናፊ አንድ አላህ ብቻ ነው። አልዓዚዝ አላህ ነው። አልጀባር አላህ ነው። እንዲሁም የኩራትን መንፈስ የሚያመጡ የሆኑ ስሞች መቀየር አለባቸው። ኩራባቸው የሚል መኩራት ሐራም ነው። ኩራባቸው ተብሎ ሰው ሊጠራ አይገባም። አንዳንዱ ኩራ ተብሎ ስም ሊወጣ ይችላል። እንዴት ኩራል? መኩራት ሐራም ነው። ስሙ መቀየር አለበት ወዘተ። በተለያየ ቋንቋ አሁን እንደ አማርኛ ነው ይሄን የተናገርኩት። በሌሎችም ቋንቋዎች ሊኖር ይችላል እንደዚህ አይነት ነገር። በተለያየ ባህል በተለያየ ብሔረሰብ ውስጥ መሰል ቃላቶች ሊኖሩ ይችላሉ። የአላህን ክብር የአላህን ማዕረግ ሊፎካከሩ የሚችሉ ቃላቶች፣ ስያሜዎች ለሰው ብቻ ለማንኛውም አካል ቢሰጡ እነዚህ ላይ ጥንቃቄ ማድረግ አለብን። የአላህን ክብር ማስጠበቅ አለብን። ጌታቸው የሚባል ሰው አለ። ጌታቸው ጌታ አንድ አላህ ነው። ጌታ የሚባል አንድ አላህ ብቻ ነው። ሰው አብድ ባሪያ ነው እንጂ መባል አለበት፣ ጌታ መባል የለበትም። ናም እኒህ ቃላት የሚመጣው ብዙ ጊዜ ሙስሊም ካልሆኑ አካሎች ነው። ይሄ እንደዚህ አይነት ስያሜ እንዳገራችን ሙስሊም ሆኖ በባህሉ በቋንቋውን መሰል ነገር ሊኖር ይችላል። በየባህሉ በተለያየ ቋንቋ ሊኖር ይችላል መሰል ነገር። አሁን እነዚህን ስያሜዎች በሀገራችን በአማርኛ ቋንቋ ተናጋሪው እነዚህን ስያሜዎች የሚያወጡት አካሎች ክርስቲያኖች ናቸው ብለን ብንል እነሱንም እንኳን በዚህ ጉዳይ ላይ እንዴት እንዲህ ትባላለህ፣ አይገባህም ልትባል ብለን ብንለው ማሳመን ይቻላል። ለምን በእነሱም እምነት ቢሆን ይህን ነገር አይቀበሉትም። እንደ እምነታቸው አስተምሮ ይህም በዚህ ስያሜ ሰው እንዲጠራ አይፈቅዱም። እምነታቸው አይፈቅድም። ለእምነታቸው አላድር ብለው እንጂ። አንዳንዶች እኮ አሉ ጌታ ሲባሉ ጌታ አላህ ነው፣ ጌታ እሱ ነው የሚል መጽሐፋቸው ላይ ጌታ ጌታ የሚሉኝ ሰዎች የሚለው ጌታ እንኳን ዒሳ እንኳን ጌታ ጌታ አትበሉኝ ብሏል። ሌላው ይቅርና ማለት ነው። ጌታ ጌታ ሆይ ጌታ ሆይ የሚሉኝ ሰዎች መንግስተ ሰማያትን አይወርሱም የሚል ነገር አለ መጽሐፍ ቅዱሳቸው ላይ። ዒሳ እንኳን ጌታ ሆይ ጌታ ሆይ አትበሉኝ ብሏል። ለነሱም ቢሆን ይህ ስም አይሆንም። ከምን የመጣ መሰላቸው ይህ ስም? እንደ አማርኛ አረቦች ውስጥ አንድ መጥፎ ባህል አለ። ያ ምንድነው? ምን ይላሉ? አስማኡ አውላዲና ሊአዕዳኢና ወአስማኡ መዋሊና ለና ይላሉ። ለልጆቻችን የምናወጣው ስያሜ ጠላት ማስፈራሪያ ነው። ለሰራተኞቻችን የምናወጣው ስያሜ ለኛ የኛን ቀልብ ማስደሰቻ ነው ይላሉ። እና ለልጆቻቸው ስም ምን ያወጣሉ? ሀይደር ይላሉ፣ ፈህድ ይላሉ፣ ነሚር በቃ የአንበሳ ስም የአውሬ ስም ነው የሚያወጡት። የአውሬ ስም ነው በቃ እንዳለ የነብር የአውሬ የሚያስፈራ አውሬ ስም ነው አብዛኛው። ሀይደርም አንበሳ ነው፣ ፋህድም አንበሳ ነው። የሚያስፈራ የሚያስፈራ አስቸጋሪ ሙትዒብ አስቸጋሪ ኃይለኛ እንደዚህ አይነት ስም እናወጣለን ልጅ ለምን ጠላት ማስፈራሪያ ይላሉ። ልክ አሁንም ቅድም እንዳልኳችሁ የአማርኛው ስያሜዎች ለጠላቶቻቸው የሚያወጡት ነው የሚመስለው። አሸብር ይላሉ። ማንም ያሸብረው አሸብር ይላሉ። ሌላም ብዙ ስሞች አሉ። ጌታቸው ይላል። ማነው? የሆኑ ሰዎች አሉ። የሆኑ ሰዎችን እየሳሉ ነው ይህን ስም የሚያወጡት። የሆኑ ሰዎችን እየሳሉ እነዛን ሰዎች እንዲያስፈራራላቸው ነው። በላይነህ ይላሉ። ከሁሉ በላይነህ፣ ኃይሉ፣ ኃይሌ ምናምን በላቸው በላቸው ማለት አሁን እነዚህ ስያሜዎች ምንድነው? ጠላትን እያሰቡ የሚያወጧቸው ስያሜዎች ናቸው። የሆነን አካል አጥቃለን ነው። ልክ ቅድም አረቦች ላይ ያለ እንደዛ አይነት ስሞች ናቸው እንጂ እንደ እምነታቸው ከእምነታቸው መነሻ አይደሉም። ከእምነት መነሻ የሚሆኑት እሱም በእምነት ቋንቋ እንኳን ብትናገር የምታሸንፋቸው ሆኑት ወልደ እንደዚህ ገብረ ምናምን ወልደ ምናምን የሚሏቸው እምነትን ተንተርሰው የሚወጡ ናቸው። እሱም ቢሆን አንድ ሰው ገብረ ምናምን ሲባል ገብረ ማለት ባሪያ ነው። የፍጡር ለፈጣሪ እንጂ ፍጡር ለፍጡር ባሪያ መሆን የለበትም። አህም ሸይ የአላህን ክብር የሚነካ በስም ደረጃም ይሁን በአገላለጽም በሐሳብም ይሁን በቃላትም በየትኛው መልክ ይሁን የአላህን ክብር የአላህን ማዕረግ የሚነኩ ነገሮችን ልንጠነቀቃቸው ይገባል። ወረዋሁ ሙስሊሙን ሙስሊም ዘግቦታል። አን ዑበይድላህ ብን ሚቅሰም ዑበይድላህ ብን ሚቅሰም ከተባለ ታቢዒ أنه نظر إلى عبد الله بن عمر ታቢዒ ወደ ዓብደላህ ብን ዑመር ጋር አየ ይላል። ዓብደላህ ብን ዑመርን አየ። ዓብደላህ ብን ዑመር ሰሓባን ረዲየላሁ ዐንሁ ምን አለው? كيف يحكي عن رسول الله صلى الله عليه وسلم قال يأخذ الله سماواته وأرضيه بيديه فيقبضهما فيقول أنا الملك ويقبض أصابعه ويبسطها فيقول أنا الملك حتى نظرت إلى المنبر يتحرك من أسفل شيء منه حتى إني لأقول أساقط هو برسول الله صلى الله عليه وسلم. ይህን ሐዲስ ቅድም ዓብደላህ ብን ዑመር እንደዘገበው አይተን ነበር። አሁን ደግሞ ከዓብደላህ ብን ዑመር የዘገበው ሰው ዓብደላህ ብን ዑመር ይህን ሐዲስ ሲገልጽ እንዴት አድርጎ እንደገለጸው ነው የሚነግረን። ምን ይላል? የሕኪ ይለናል። ገለጹት አድርጎ ሲገልጽልን ቃለ አለ የእኹዙ ላሁ ሰማዋቲሂ አላህ ሰማያቶቹን ይይዛል፣ ወአረዲህ መሬቶቹንም ይይዛል፣ ቢየደይህ በሁለት እጆቹ፣ ፈየቅቢድሁማ ይጨብጣቸዋል፣ ፈየቁል ብሎም ይላል አነ ልመሊኩ እኔ ነኝ ንጉስ። ወየቅቢዱ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ወየቅቢዱ አሳቢዐሁ ጣቶቻቸውን ጭብጥ እያደረጉ ወየብስጡሃ ዝርግት ያደርጉ ነበረ። ፈየቁል ይላል አነ ልመሊኩ እኔ ነኝ ንጉስ። ሐታ ነዘርቱ እስክመለከት ድረስ ይህን ነቢዩ ደጋግሞታል ማለት ነው። ኢለል ሚንበሪ መድረኩን ስመለከተው የተሐረኩ ይንቀጠቀጣል መድረኩ ሚን አስፈሊ ሸይእ ሚንሁ ከነቢዩ ስ ሰለም ከታች በኩል የሆነ አካሉ መድረኩ ይንቀጠቀጣል። ሐታ እኒ ለአቁሉ እኔ ብዬ እስክል ድረስ እስካስብ ድረስ አሳቂጡን ሁወ ይሄ መድረክ መውደቁ ነው ቢረሱልላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ይዞ ሊወድቅ ነው ሊጥላቸው ነው ብዬ እስክሰጋ ድረስ ይላል። ወፊ ሰሒሐይኒ አሁንም ቡኻሪና ሙስሊም እንደዘገቡት عن عمران بن حسين كعمران بن حسين تيزو رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملكتنيا እንዲህ አሉ اقبلوا البشرى የምስራችን ተቀበሉ ያ በኒ ተሚም እናንተ የተሚም ጎሳዎች ሆይ ከአላህ የመጣላችሁን የምስራች ተቀበሉ። አላህ ኸይር ሽቶላችኋል፣ መልካም ነገር ሽቶላችኋልና አላህ የሻላችሁ መልካም ነገር ጥሩ ነገርን ተቀበሉ። ቃሉ ቀድ በሸርተና ፈአዕጢና አበስረህናል ስጠን ብሎ አሏቸው። ቃለ አሉ አሁንም ቀጥለው እቅበሉ ልቡሽራ ያ አህለል የመን እናንተ የየመን ሰዎች ሆይ የምስራቻችሁን ተቀበሉ አሏቸው። ቃሉ ቀድ ቀቢልና ፈአኽቢርና አን አወል ሃዘ ልአምር ተቀበለናል የምስራችሁን ንገረን ግን አን አወል ሃዘ ልአምር ስለዚህ አምር ስለ ከውኑ ማለት ነው ስለ ፍጥረት ዓለሙ ጅምር ንገረን እስኪ ይህ ፍጥረት ዓለም ስለ ጅምሩ እስኪ ንገረን ብሎ አሏቸው። ቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም ካነ አላሁ ቀብለ ኩል ሸይ አላህ ነበረ ከሁሉም ነገር በፊት፣ ከሁሉም ነገር በፊት አላህ ነበረ። ወካነ ዓርሹሁ የአላህ ዓርሽ ነበረ ዐለል ማእ ምንም ነገር ሳይፈጠር የአላህ ዓርሽ ቀድሞ የተፈጠረው አላህ ቀድሞ የፈጠረው ዓርሹ ውሃ ላይ ነበር። ወከተበ ፊ ለውሕ ልመሕፉዝ አላህ በለውሕ ልመሕፉዝ ላይ ጽፏል ዚክራ ኩል ሸይ የሁሉም ነገር ምንነትን ጽፏል። ዚክር ማለት ተጠቅሷል ሁሉም ነገር። ቃል አለ ማን ዕምራን ብን ሑሰይን ፈአታኒ አቲን አንድ ሰው መጣኝና እየሰማው ሳለ ማለት ነው። ፈቃለ ብሎ አለኝ ያ ዕምራን አንተ ዕምራን ሆይ ኢንሐለት ናቀቱከ ሚን ዒቃሊሃ ግመልህ የታሰረችበትን ገመድ ፈታዋለች ብሎ አለው። የታሰረችበት ዒቃል ማለት አንገቷ ከእግሯ ጋር ታስሯል በገመድ እንዳትሮጥ እንዳትንቀሳቀስ፣ ያን ፈታዋለች አለው። የአሁን ማትማት ነው ልጠፋብን ነው የዛኔ ሲለኝ ልጠፋብኝ ነው በሚል ፈኸረጅቱ ወጣው ሳዳምጥ የነበረውን ትምህርት አቋርጬ ወጣሁኝ። ፊ አሰሪሃ እሷንም ፋናዋን እየተከተልኩ ፍለጋ ገባው ይላል። አሰር ማለት እሷ የተራመደችበትን ቦታ እያየው ፍለጋ ሄድኩኝ። እንደዛ በመሄዴ ፈላ አድሪ አላውቅም አላወቅኩም ማ ካነ ባዕዲ ከኔ በኋላ ስለተነገረው ነገር ስለሆነው ነገር አላወቅኩኝም። እኔ ግን እስካለው ድረስ ይህ ተነግሯል በነብዩ ሰለላሁ ዐለይሂ ወሰለም ይለናል። መርሐባ። ከዚህ ሐዲስ የአላህ ስብሓነሁ ወተዓላ ባህሪ አላህ ከሁሉም ሁወ አልአወል ወልአኺር ከሁሉም በፊት የነበረ ነው። ለበፊትነቱ በፊት የሌለው ነው አላህ። ለመጀመሪያነቱ መጀመሪያ የሌለው ነው አላህ። ወሁወ አልአኺር አላህ የመጨረሻ ነው። ለመጨረሻነቱ መጨረሻ የሌለው ነው አላህ። አላህ አርሹሁ የአላህ አርሽ ውሃ ላይ ነበር ይላል። አሁን አርሽ ያለው ከሰባት ሰማይ በላይ ከኩርስይ በላይ አርሽ ነው ያለው። ከአርሹ በላይ አላህ ነው። ሰባት ሰማይ ሳይፈጠር ኩርስይም ሳይፈጠር ሰባት ምድርም ሳይፈጠር አንዳንድ ሰዎች ይጠይቃሉ። አላህ ከዓርሽ በላይ ነው ካላችሁ እኛ አይደለም ያልነው፣ ያለው ማን ነው? አላህ ነው። ግን አንተ እንዳልከው አድርጎ ያቀርቡልሃል። ሲጀመር ይህን ነው ማውገዝ ያለብህ። ቆይ አላህ ከዓርሽ በላይ ነው የምትል ከሆነ ይለዋል። እኔ አላልኩኝ ማለት አለብህ። ሲጀመር እኔ አላልኩኝ ያለው ማን ነው? አላህ። አርረሕማኑ ዐለል ዓርሽ እስተዋ፣ አላህ ከዓርሽ በላይ ሆነ ያለው አላህ ነው፣ እኔ አይደለሁም። መጠየቅ ከፈለጉ መጠየቅ ያለባቸው አላህ ከዓርሽ በላይ ነኝ ያለውን የምትቀበል ከሆነ ብሎ ነው መጠየቅ ያለባቸው። አግባብ ያለው ጥያቄ ይሄ ነው። ወይም ደግሞ አንተ ጥያቄው ወደዚህ ነው ማዞር ያለብህ። አንተ የምትለውን ብለህ አትበለኝ። አላህ ከዓርሽ በላይ ነኝ ያለውን የምትቀበል ከሆነ ብለህ ጠይቀኝ እንጂ አላህ ከዓርሽ በላይ ነው ብለህ የምትል ከሆነ ብለህ አትጠይቀኝ ማለት አለባችሁ። ለምን ሲጀመር ይህን አባባል ላንተ ሊሰጡ አይገባም። ሲሰጡ መቀበል የለብህም። አንዱ ስህተት መቀበልህም። አላህ ከዓርሽ በላይ ነው የምትለው ሲሉ አዎ አትበል፣ እኔ አይደለም ብለው ያለው ማን ነው? አላህ። አላህ ያለውን ነው የተቀበልኩት እንጂ እኔ አላልኩኝም። አላህ ነው ያለው። አላህ ከአዛን በኋላ ና አላህ ስብሓነሁ ወተዓላ ከዓርሽ በላይ ነኝ ብሎ ያለውን ስንቀበል ዓርሽን ከመፍጠሩ በፊት የት ነበር ነው ብላችሁ የምትሉት የሚል ነገር ቢል እኛ ምንለው የለንም። አላህ ግን ስለዚህ የነገረን ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ከዓርሽ በላይ ከመሆኑ በፊት የት ነበር የሚለው ነግረውናል። ምን አሉ? ወካነ አርሹሁ ዐለል ማ፣ የአላህ ዓርሽ ውሃ ላይ ነበር ብለውናል። የአላህ ዓርሽ ውሃ ላይ ነበር ብለውናል። ከዓርሽ በፊትም አላህ አለ። ዓርሽ ከመፈጠሩ በፊት ዓርሽ ፍጡር ነው። ከዓርሽ በፊት አላህ አለ። እሺ የት ነው የነበረው? የዛኔ በነበረበት ነበር። የት እንደሆነ አልነገረንም። ቢነግረን እንናገራለን፣ ስላልነገረን አናውቅም። አጭር መልስ ነው። አላህ ከዓርሽን ከመፍጠሩ በፊት የት ነበር? አላሁ አዕለም። ነበር? አዎ ነበር። የት ነበር? አልነገረንም። ቢነግረን እናውቀው ነበር። ስላልነገረን አናውቅም። መልሱ ምን ይሆናል? አላሁ አዕለም። ወደዚህ ጥያቄ የሚመጡት ምን ለማለት ነው? አላህ ከዓርሽ በላይ ነኝ ያለውን ነገር አትቀበል ለማለት ነው። ያን ለምን ተቀበልክ ነው። እንዴት? አላህ ከፍጡር ፈላጊ አይደለም፣ ከቦታ ፈላጊ አይደለም ይሉሃል። ሲሉ አዎን ብለህ ካልክ ቀጥሎም ይላሉ እንግዲያው ስለምን ከዓርሽ በላይ ነው ትላለህ? እኔ አይደለም ያልኩት አላህ ነው ያለው። አላህ ባይል እኔ አልልም ነበር። አላህም ባይናገር እኔ አልናገርም ነበር። አላህ ስለተናገረ ነው የተናገርኩት። አንድ ሁለተኛ፣ አላህ ዓርሽን ከመፍጠሩ በፊት በፈለገበት ነበር። ዓርሽንም ከፈጠረ በኋላ በፈለገበት ሆነ። አላህ የፈለገውን ሰሪን የፈለገውን አድራጊ ነው። ዓርሽን ከመፍጠር በፊት በነበርክበት አሁንም እዛው ሁን ልለው አልችልም። ይህም አላህን ማዘዝ ነው። ይሄ ምንድነው? አላህን ማዘዝ ነው። ዓርሽን ፍጡር ነው። ዓርሽን ከመፍጠር በፊት ነበርክና አሁንም እዛው ነህ ብዬ አላህን አላዘውም። ለአላህ መመሪያና ህግ አላወጣለትም። ይሄ ነው ችግሩ። ከሐባሾች ጋር ያለው ችግር ይሄ ነው። ለአላህ መመሪያ ሊያወጡ ይፈልጋሉ። አላህ ከፍጡር ፈላጊ አይደለም፣ ከቦታ ፈላጊ አይደለም፣ እንዲህ አይደለም፣ እንዲህ አይደለም። ይሄ አባባላቸው በአንድም በቁርአን አንቀጽ አይደግፉትም። ይህን አባባላቸው በአንድም የነብዩ ሐዲስ አይደግፉትም። የራሳቸው ንግግር ነው። ግን ከዚህ ንግግራቸው ፍሬው ምንድነው? አላህ ከዓርሽ በላይ ነኝ ብሎ የተናገረውን የቁርአን አንቀጽ አትቀበል ነው መልእክቱ። እና እሺ ምን ልቀበል? እኛ የምንለውን ስማ። ምንድን የምትሉት እናንተ? አላህ መውጁድን ብላ መካን ነው የምንለው ይለዋል። ያለ ቦታ ነው ያለው። በየትኛው ቁርአን አንቀጽ አለ? አይ ቁርአን ውስጥ የለም። እሺ በየትኛው የነብዩ ሐዲስ ተነግሯል? ሐዲስ ውስጥም የለም። እና ማን ነው የተናገረው? አሽዓሪ እንዲህ ብለዋል፣ ማቱሪዲ እንዲህ ብለዋል። አሃ አላህ የተናገረውን ትቼ ነብዩ የተናገሩትን ትቼ አሽዓሪ የተናገረውን ልቀበል? እንግዲያውስ አሽዓሪ የኔ አላህ ሆነ ማለት ነው። አሽዓሪ የኔ ነብይ ሆነ ማለት ነው። ሐሻ ወከላ አላደርገውም። ይሄማ በአላህ መካድ ነው። ይሄማ በነብዩ ነብይነት መካድ ነው። እኔ አላህ የተናገረውን እንደተናገረው እቀበላለሁ። እንደተናገረው ለኔ እንደመሰለኝ አይደለም፣ ለእናንተም እንደመሰላችሁ አይደለም። አላህ እንደተናገረው እቀበላለሁ። አላህ ምንም ነገር ከመፍጠሩ በፊት ነበር። አርሽን ከፈጠረ በኋላ ከአርሽ በላይ ነኝ አለ። ምንም ነገር ሳትፈጥር በነበርክበት ነበርክ፣ አምናለሁ። የት እንደሆነ አልነገርከኝም፣ ንገረን ብዬም አልጠይቅም። ለምን አልነገርከኝም ብዬም አልወቅስም። ለምን እኔ የተነገረኝን መስማት ብቻ ነው፣ እምነት ነው። እምነት ገይብን ሲነገር መስማት እንጂ ያልተነገረን መፈልፈል ተከልክሏል። ወሰከት አን አሽያእ ረሕመተን ለኩም ፈላ ተብሐሱ ዐንሃ። ብዙ ነገሮች አላህ ዝም ብሏል፣ አትፈልፍሉ ተብለናል። ያልተነገረን አንጠይቅም። አንድ ሁለተኛ፣ አርሽን ከፈጠረ በኋላ ከአርሽ በላይ ነኝ አለ። ነህ ብዬ እቀበላለሁ፣ እሱ ስለነገረኝ ነው። አርሽን ከመፍጠሩ በፊት የት እንደነበረ አለማወቄ አርሽን ከፈጠረ በኋላ ከአርሽ በላይ ነኝ ብሎ ማለቱን እንድክድ አያደርገኝም። አርሽን ከመፍጠሩ በፊት የት እንደነበረ ቢነግረኝ ኖሮ እቀበል ነበረ። ልክ አርሽን ከፈጠረ በኋላ ከአርሽ በላይ ነኝ ብሎ ያለውን እንደተቀበልኩት ሰሚዕና ወአጣዕና። ሙስሊም ማለት ይሄ ነው። አማኝ ማለት ይሄ ነው። አላህ የነገረውን መቀበል፣ ነብዩ የነገሩት መቀበል እንጂ አይ የአላህን አንሰማም የነብዩን አንሰማም ለኛ እንደመስ አላህን እነሱ በእነሱ አእምሮ ልክ ሊያስቀምጡ ይፈልጋሉ። በእነሱ አስተሳሰብ ልክ። የእነሱ አስተሳሰብ ምንድነው? አላህ በየትኛው ቦታ የለውም፣ እንዲህ የለም፣ እንዲህ የለም፣ እንዲህ አይደለም፣ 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 ነፍይ ነፍይ። ይሄ ከየት አመጣችሁት? ይሄ ሁሉ ነፍይ ምንም ማስረጃ የላቸው። እኛ እንደዚህ እንዲሆን ነው የምንፈልገው ነው። አሁን ለካስ እናንተ የምታመልኩት ፍላጎታችሁን ነው ማለት ነው። ፍላጎታቸውን ነው የሚያመልኩት እንጂ አላህን አይደለም የሚያመልኩት። አላህን የሚያመልክ ሰው አላህ የተናገረውን ነው እንጂ የሚቀበለው አላህ የተናገረውን ትቶ ሰው የተናገረውን አይቀበልም። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።